ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ከች ብያለሁ። በሀይሚና በብሩኬ እንዲሁም በአብርሽ፣ በፍቅር፣ በሩታና በማርክ። አንተ ተንከሲስ ማርክ፣ የሰው ተንከሲስ፣ ምን ምን ነው እያልክ የነበር ትናንትና? ከፍቅር ጋር ከዚህ በኋላ መስራት ማቆም አለብህ። ኧረ እባክህ በግድ ልጅቷን አግባት እንዲሁ ያስገድዶ መድፈር እያደረጋችሁበት እንደሆነ አብርሽን ግን ታውቋችኋል። ታውቋችኋል ወይ? ከፍቅር ጋር መስራት ማቆም አለብህ። ከሩታ ጋር ሁን። ካልፈለገስ እንዴ በግድ ነው? እንዴ ምን አይነት መከራ ነው የገባው? አብርሽ ግን አኮራይም። በእውነት በእውነት ፍቅርዬን አትንኳት፣ አንድም ሰው እዚህ መሀል እንዳያስገባት እያለ ነው። እሷ ምንም ያጠፋችው ነገር የለም። በከፋኝና ባዘንኩ ጊዜ አብራኝ የሆነች ሰው ናት አላችሁ እኮ። በቃ ምንድን ነው? እና ሩታ ትምጣ ትመለስ ያለው ምን አስቦ ነው ላላችሁ ደግሞ ቤቱን ምክንያቱም እስዴ በእሷ እኮ ስንት ነገር ሸቀለ። ከጎን አንድ class ሰጣታለሁ መታ ትቀመጥ አለ እኮ። አዎ ካልሄድኩ እያለች እየረበሸች ነው። ቤተሰብ ምን ያቶ ብርጊያል ነው። ስለዚህ ፍቅርና አብርሽ ዋናው ሳሎን ላይ ይኖራሉ። እሷ ደግሞ ከጎን መኝታ ክፍል አንድ መኝታ ክፍል እሰጣታለሁ ሰፊ class ነው እያለ ነው። ምንድነው ጭቅጭቃችሁ የምትገሉት? በቃ ቤት ትምጣ አለ እኮ፣ ትምጣና ትቀመጥ፣ እኔ አልከለከልኳትም እያለ ነው። ምክንያቱም ብዙ ነገር አሳልፈዋል። የእውነቱን እኮ ነው። አብርሽ እኮ ልክ ነው። የእውነት የእውነት ምን ሆናችሁ ነው አብርሽን የምትወቅሱት? አብርሽን ብቻ የምትወቅሱት እንዴ? ምንድን ነው? እሷ አልሄደችም እንዴ? ወንድ ጋር አልሄደችም ወይ? ጽጌ ትናንት እየመሰከረች እኮ ነው። ብዙ ጉድ አለ፣ ብዙ መረጃ ይወጣል። ስለዚህ በቃ ሩታ ጥፋተኛ አይደለችም አትበሉ። ዳኒ ይወዳታል እያለች ነው። የሆነ ነገር ባታይ ኖሮ እንደዛ አትልም ነበር። ስለዚህ እሷ ዳኒ ጋር መሄዷን እረስታችሁ ለምንድን ነው አብርሽን የምትወቅሱት? ፍቅርን ስለመጣች የፍቅር ጥላቻ በቃ እሷ ስለመጣች ጨሳችሁ፣ ተቃጠላችሁ፣ ተንጨረጨራችሁ። ፍቅርዬ የኔ ውድ፣ የኔ አንበሳ፣ የኔ ጀግና፣ እንደ ሩታ ብትሆን አሁን ትናንት እያለቀሰች ነበር የምትመጣው comment አይታ። እሷ ግን ምንም ከሰውም አልቆጠረቻችሁ ከእቃ ማለት ነው። አሁን ሁሉም ሰው ከፍቅር ጋር መስራት አቁም። ምንድን ነው መጀመሪያ የማን ነበር ነው ይህን ቻናል ያሳድገው ማን ነው? መጀመሪያ አብርሽ መጀመሪያ የማን ነበር? ከሩታ ጋር ከቆየውና ከፍቅር ጋር ከቆየው። አሁን ሩታ ስላሽቃበጠችላችሁ አብራችሁ ቪዲዮ እኔ እኮ ማርክ አንተ ተንከሲስ፣ የሰው ተንከሲስ፣ የሰው ተንከሲስ ምን አገባ አንተ? ቆይ ልጁ ሳይፈልግ በግድ ፍቅርን ተዋትና ከእሷ ጋር ሁን የምትል አንተ ምን አገባህ? ምን አገባህ አንተ ሾካካ ማለት ነው። ሲያናድድ በመብርሃን ምን አገባህ? እሷ ከእሷ ከፍቅር ጋር ቢሰራ አንተ ምን አገባህ? እሱ ካልፈለገስ ካልወደዳትስ በግዱ ደዳት ነው እንዴ? እቤት ትሄጅ እንደሆን ትምጣ አለ ትምጣ፣ አንድ class ሰጣታለሁ ትቀመጣለች አለ። በቃ መኝታ ክፍል ወይ ከሽንት ቤት ቀጥሎ ኩሽና ያስቀምጣታል። በቃ ፍቅር ጋር አብረው ይኖራሉ። ምንም ችግር የለ። ፍቅር የጸባይ ሸጋ ናት። በቃ ካልፈለጋትስ በግድ ነው እንዲህ መከራ በላ እኮ ልጁ። ምን አድርግ ነው የምትሉት? እሱ አልፈልግም ብላ ሻፈረኝ ብላ ሄደች። በቃ ከሄደች ሽሽ መንገዱን ጨርቅ ያርግልሽ ብሎ ከድሮ ፍቅረኛው ጋር መጣ። አሁን ደግሞ ለምን መጣ? እኔ አቶ በሬው መጀመሪያ ማነው የወጣው ነው ጥያቄው። ማነው ቤቱን ትቶ ሄዶ ሌላ ሰው ጋር ተጠግቶ የተቀመጠው? ድሮ ፍቅረኛው ጋር ሄደ ማነው ነው እንዴ? የእሷን ሸፈናችሁ ለምንድን ነው እሱን ብቻ የምትወቅሱት? እሱን የምትወቅሱት ደግሞ በፍቅር ነው። ፍቅር ጋር ለምን መጣ? ሁሉም ሰው ለምን መጣ? መብቱ ነው፣ መብቱ ነው። የልጅነት ፍቅረኛው ናት፣ ጓደኛው ናት አደለ? እሱ ከፈለገስ፣ ከወደዳትስ፣ ካፈቀራትስ፣ ፍቅሯ ካልወጣላትስ፣ እስካሁን ፎንቃ እየጠገረረኝ ነው፣ በቃ ፍቅርዬ ጋር መሆን ፈልጋለሁ ካለስ እንዴ በግድ ነው እንዴ? በግድ የሚወዳትን ልጅ ትተህ የማትወዳትን ልጅ አግባት። Shame የለም አይከብድም? አይከብድም ወይ አለ እኮ አብርሽ እኮ ትምጣ ቤት ትግባ አለ። መምጣት ከፈለገች ትግባ፣ ቤት ክራይ እከፍልላታለሁ። አይዞሽ ገለቴ በይ ሂጂ ሂጂና እዛ ከጎን ተቀመጭ። ነግሮሽ አንድ class ይሰጥሻል፣ እዛ ተቀመጭ። እንግዲህ መቼም አታፍርም፣ ትሄዳለች እኮ ትሄዳለች፣ አታፍርም። እና እንግዲህ ጽጌም ትናንትና የሆነ ቪዲዮ ሰርታ ነበር እነ ዳኒ ጋ፣ አብርሽም በማርክ ቤት አይታችሁታል ብዬ አስባለሁ። ስለነ ሀይሚም ለዋራ ነበር ግን ይሄ ነገር ስላናደደኝ ነው። እንግዲህ ስለነ ሀይሚ prank ነው እያልን ነበር ብዙዎቻችን prank እያልን ነበር። ግን prank አይደለም አለ ወንድሙ መጥቶ ደግሞ እንግዲህ መቼም ወንድሙ ዋሻል ብዬ አላስብም። Prank አይደለም የእውነት ነው እያለ ነው ወንድሙ። ጉድ በል ጎንደር። ሀይሚ cheat አርገሽ ነበር ለካ አንቺ እኛ እየተከራከርን አንቺ ከብሩኬ ጀርባ ሌላ ሽር ትሰሪ ነበር። ቱ በስመ አብ ወልደ መንፈስ ቅዱስ አታደርጊውም እያልኩ ነበር። እንግዲህ አደረግሽው በቃ። ሀሰን ግን ምን አይነት ሰው ነህ? በእውነት በጣም የምታናድድ ፍጡር ነህ። ሴት እስከሆነች ድረስ ብሩኬን ፍቅረኛ ናት ብሎ በይፋ እስካልተናገረ ድረስ ይሄ ነገር ብታደርገው ያክል ያስቆጣል ብዬ አላስብም። ግን ደግሞ ሀይሚን የሚያዳምጣት ሰው አላገኘችም።
አንደኛ ያደረግኩበት የራሴ ምክንያት አለኝ እያለች ነው። በቃ ምክንያት አለኝ እያለች ነው። እኔም እኮ prank እንዴ ባለፈው ያን ያክል ተጣልተው ተጣልተው ተከሳክሰው ተከሳክሰው አሁን እንደገና ሌላ ታምር እንዴት መጣ ነው የኔ ጥያቄ። እኔ ግራ ነው እየገባኝ ያለው። ወንድሙ ደግሞ እውነት ነው፣ ምንም አይነት prank አይደለም፣ reality ነገር ነው እያለ ነው። Reality ከሆነ ማለት ነው፣ የእውነት የእውነት ከሆነ ሀይሚ በመጀመሪያ ነገር መደበቅ የለብሽም ነበር። ከሱ ጋር ሆነሽ ሌላ ሰው ጋር ስትሆኝ ይሄ boyfriend ነው ምናምን ብለሽ ለብሩክ ማስታወቅ ነበረብሽ። ከዛ ውጭ ግን ወይ ብሩክ ጋር ማቆም ወይ እዛ ጋር ማቆም ነበረብሽ። ደግሞ መናገር ነበረብሽ። አውቆት ስራ እየሰራችሁ ነው፣ ስራ አብሮሽ ይሰራ ነበረ ማለት ነው። ሌላ ደግሞ ሀሰን ተብዬው ሾካካ ማለት ነው። አንተ ደግሞ ምን አገባ? ቆይ አንተ እራሷ ነግረዋለሁ እያለች አንተ ምን አስቸኮለ? ምን ክር በልቶ ነው ያልበላን የምታውቀው ምን ሆነ ነው? ሀሰንም አናዶኛል። እንደዛ ቢሆን እንኳን እሷን በውስጥ መምከር እንድትተው ማድረግ እንጂ ከሱ ጋር መጥቶ social media ላይ ማጋፈጥ ማስፈራራት ምናምን የለበትም ብዬ ነው የማስበው። በቃ ብሩኬ ለእኔ ብሎ ነው ምናምን እያለ ነው። ግን ደግሞ ሀይሚ ያንን ያደረግኩበት የራሴ ምክንያት አለኝ፣ ወድጄና ሆን ብዬ አይደለም እያለች ነው። ግን ሊሰማት አልቻሉም። ብሩኬም ሊሰማት አልቻለም፣ ሀሰንም ሊሰማት አልቻለም ማለት ነው። እና ሀይሚና ብሩኬ እኔ አሁን ሰሞኑን prank ነበር የመሰለኝ፣ ግን ደግሞ ወንድሙ መጥቶ ሲናገር እኔ እውነት እንደሆነ አምኛለሁ ማለት ነው። እውነት በመሆኑ ብሩኬ ደግሞ እንደዚህ መራቅ የለብህም ታዲያ። ቢሆንስ ከአሁን በፊት ያለፈ ነገር ነው አደለ? ከዚህ በኋላ አብረን አንሰራ ምናምን ምናምን ማለት የለብህም ብዬ ነው የማስበው። ብዙም አልተናደደም ግን ብሩኬ ምንም አልመሰለውም፣ ምንም አልከፋውም፣ ብዙም አላዘነም። ፍቅር የለውም ይመስለኛል ሀይሚ ብዙም ፍቅር የለውም መሰል ይሄ ልጅ ለስራ መሰል የሚፈልጋት እና ብዙም ምንም አልተናደደም። በቃ በአጠቃላይ እሷ ናት እየሸሸች ያለችው። እንደውም በጥፋቷ ያጠፋችው ነገር አሳፍሯት የሚሆን አናዷት የሚሆን አላቅም፣ ብቻ እሷ ከብሩኬ መራቅ መራቅ እየፈለገች ነው። እና ብሩኬም እንግዲህ ሀሰን አብቷታል ማለት ነው። ሀሰን የተባረክ ሾካካ ሰውዬ እነሱን አለያይተህ ምን አይነት ጥቅም እንደምታገኝ አላቅም። Prank ቢሆን ደግሞ ወንድሙ እንደዛ ብሎ ይናገራል ብዬ አላስብም ማለት ነው። I don't know፣ ብቻ መጨረሻውን ማየት ነው እንግዲህ። ወንድሙ ይልቅ መጥቶ ካስታረቃቸው አላቅም። አዲስ አበባ መጥቶ ያስታርቃቸው ይችላል። እንግዲህ የእውነት ከሆነ ሰዎች ገብተው ያስታርቋቸዋል፣ ሰላም ይፈጥራሉ ብዬ ነው የማስበው ማለት ነው። እንግዲህ ዛሬ ቪዲዮ በእነማን ቤት ነው የሚመጡት መሰላችሁ? ዛሬ አንድ በአብርሽ ቤት ፍቅርና አብርሽ በአብርሽ ቤት ይመጣሉ። ሩቲ ደግሞ ወይ በዳኒ ወይ በሜሪ ወይ በሷ ትመጣለች ማለት ነው። እንግዲህ ጽጌ እኔ ጥፋተኛ አይደለውም፣ ለእነሱ መለየት እኔ አይደለውም ብለሽ ግን አንቺ ነሽ። ምክንያቱም ከአንቺ ጋር ፎቶ ሲታይ ምናምን ምናምን ነው። ነገሩ ሩታና መጀመሪያ ሄደች እኮ ሳ ሳ ሳ ሳ እሷ ናት መጀመሪያ ሄደች። ከዛ እሷ ስትሄድ እሷን ለማብሸቅ ከጽጌ ጋር ሲሄድ ከዛ እሷ ጭራሽ ጥላው ስትሄድ ነው ፍቅርዬን ያመጣው ማለት ነው። እና አሁን ጽጌ እኔ የለውበትም ምናምን ላልሽው ነገር አሁንም ሚስጥር ለማውጣት ዳርዳር እያልሽ ነው። ምን ለማውራት ፈልገሽ ነው? ፍቅርና አብርሽ ደግሞ ስለ ወደፊት ያወራሉ፣ ቤት ስለመግዛት ምናምን፣ ቤቱንም በእሷ ስም ሊያዞረው ነው። ኦ ምርጥ ሚስጥር እዛ ዲኤምሲ የገዙትን አይዋ አስታወስኩ። በፍቅር ስም ሊያደርገው ነው አይደል? በሩታ ስም የነበረውን እኔ ጠንበለል አሪፍ ነው እኮ ሚስቱ የወደፊት ሚስቱ ስለሆነች ያ ቤቱንም በእሷ ስም ያደርጋል፣ መኪናውንም በእሷ ስም ያደርጋል ምናምን ምናምን በቃ የኔ ቆንጆ ፍቅር እየፈልጋ ለምና ሳይሆን ተለምና እኮ ነው፣ ተለምና ማለት ነው። እግሯ ስር ወድቆ ማለት ነው። እንደገና ድጋሜ ማለት ነው። አያችሁ፣ ያኔም እኮ እሷ ትተው ሂዳ እንጂ እሱ አልገፋትም፣ ትቷት አልሄድም። ስለዚህ አሁንም ስትመጣ ተቀበላት። ምክንያቱም በጣም ይወዳታል። ፍቅርዬን አትንኩብኝ እያለ ነው ትናንት ራሱ ስለ እሷ ምንም ነገር እንዳትል ሩታ ደግሞ ትምጣ ብሏል የምትሉት ከጎን ቤት ትቀመጥ ነው ያለ። የሆነ class ላይ ትቀመጥ እያለ ነው። መምጣት ትችላለች፣ መዋል ማደር ትችላለች፣ አልከለክላትም እያለ ነው። ሚስትነቷ ቢቀርም ግን ቤቴ መምጣት ትችላለች እያለ ነው። ስለዚህ አብርሽን አታጨናንቁት። እንደ ምን ሆናችሁ ነው? ከፍቅር ጋር ፍቅሩን ያጣጥምበት እንዴ! ምንሼ ነው ምንሼ ነው? በግድ አግባት። እንዴት መከራ በላ እኮ ልጁ። ስታፈቅር በግድ አፍቅራት ፍቅሯን ተቀበላት ብለን መከራ በልተን አብልተን ተቀበለ። አሁን ደግሞ